ጤና ይስጥልን። ይህ ቤተ አቢሲኒያ ዩቲዩብ ቻናል ነው። በዚህ ቻናል እንግዲህ አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን የሀገር ውስጥ ቋንቋዎች እያስተማርን እንገኛለን። እንግዲህ ይህ ቻናል በሳምንት ለ5 ቀን በቀን ደግሞ ለ1 ሰዓት በኦንላይን እና በአካል ትምህርቶችን እየሰጠን እንገኛለን። በዋነኝነት እንግሊዝኛ፣ አማርኛ፣ ሂሳብ እንዲሁም የሀገር ውስጥ ቋንቋዎችን ትግረኛና ኦሮምኛ፣ ሌሎችንም ቋንቋዎች እያስተማርን እንገኛለን። በተለያየ ሀገራት የምትገኙ፣ ከሀገር ውጭም ሆነ ከሀገር ውስጥ የምትገኙ፣ በኦንላይን ሆነ በአካል ትምህርታችሁን በዚህ ስር ላይ በማስቀምጠው ስልክ ቁጥር contact እያደረጋችሁ ትምህርታችሁን መከታተል የምትችሉ መሆኑንና እንዲሁም ከጠዋቱ 12 ሰዓት እስከ ምሽቱ 8 ሰዓት ድረስ በቋሚነት ትምህርታችሁን በቀን ለአንዲት ሰዓት ለ1 ሰዓት የምናስተምር ሲሆን ዛሬ እንግዲህ በተለያየ ክፍለ ጊዜ እንግዲህ እዚህ ቻናል ላይ በተለያየ መልኩ ፊደላትን እስካሁን ባለው ትምህርታችን ፊደላትን ቆጥረናል። ቃላትን መነጠልና ማጣመር፣ እንዴት አጋጥመን ፊደላትን ማንበብ እንደምንችል፣ ሆሄያቶችን እንዴት ማንበብ እንደምንችል፣ እንዴት መቅረጽ እንደምንችል እየተማርን ያለ ነው። ዛሬ ደግሞ በባለፈው ትምህርታችን ደግሞ አረፍተ ነገርን እንዴት አረፍተ ነገር መመስረት እንደምንችል፣ አረፍተ ነገር ማለት ምን ማለት እንደሆነ፣ እንዲሁም ደግሞ ስርዓተ ነጥቦቹን፣ አንዳንድ ስርዓተ ነጥቦችን እንዴት እንደምንጠቀምባቸው እያየን ቆይተናል። በዛሬው ትምህርታችን ደግሞ ምንባብ ነው ይዘን የመጣነው። ምንባብ እንዴት ማንበብ እንችላለን? እንዴት ነው ማንበብ የምንችለው? ቃላት ከቃላት ጋር፣ ቃላት ፊደላት እንዴት ሆሄያት እንዴት ቃላት እንደሚሆኑ፣ ቃላት ደግሞ እንዴት አረፍተ ነገር እንደሚሆኑ፣ አረፍተ ነገር ደግሞ እንዴት ወደ ምንባብ መቀየር እንደሚችል በዚህ ክፍለ ጊዜ አሳያችኋለሁ። እናንተ like፣ comment፣ subscribe በማድረግ ይህን ቻናል መደገፍ ለምትፈልጉ ወይም ማገዝ ለምትፈልጉ በጣም በትንሹ በቀላሉ subscribe ብቻ በማድረግ ይህን ቻናል መደገፍ ትችላላችሁ። ሌላው ነገር ደግሞ ራስን ማስተማር ሀገርን ማስተማር ነው። ምክንያቱም እያንዳንዳችን የተማርን ብንሆን፣ እያንዳንዳችን የራሳችን ድርሻ ብንወጣ የሀገራችን ውጤት ነው የምንሆነው። ለምሳሌ እኔ ለሀገሬ አንድ ውጤት ነኝ። እኔ ራሴን ማስተዳደር ከቻልኩ፣ ሌላው የኔ ታናሽ እኔ ራሱን ማስተዳደር ከቻለ፣ ወንድሜ እህቴ፣ እንደዚህ ራሳችንን መስራት ከቻል፣ ለሀገራችን መስራትና ማገልገል ከቻል፣ መማር ከቻል፣ ትምህርታችን መማር ሀገር መጥቀም ነው። ራስን ማስተማር ሀገር ማስተማር ነው። ራሳችን ሁላችን እናስተምር። በተለያየ ምክንያት በተለያየ ሁኔታ ያው እንደ ሀገራችን ሁኔታ እንደሚታወቀው ባልተለያየ አጋጣሚ ትምህርታችሁን ላልተማራችሁ እንግዲህ ይሄ ቴክኖሎጂ በጣም አሪፍና ወሳኝ የሆነ በሌላ ሀገር ያላችሁ፣ ከሀገር ውጭ ያላችሁ፣ እንዲሁም ደግሞ ትውልደ ኢትዮጵያውያን ነገር ግን በውጭ ሀገር ያደጋችሁ ትምህርታችሁ ወይም ደግሞ አማርኛ ማንበብ፣ መጻፍ፣ መናገርና ማዳመጥ ለማትችሉ ይህ ቻናል በዋነኝነት ለጀማሪዎች ቆንጆ የሆነ ቻናል ነው። ለሌሎችም ተደራሽ እንዲሆን share አድርጉ፣ like፣ subscribe አድርጉ። ሁላችንም በራሳችን ትምህርት በራሳችን ቋንቋ ስንማር successful እንሆናለን። ስለዚህ እናንተ እዚህ ቻናል ላይ መማር የምትፈልጉ ቅድም ባቀረብኩላችሁ መሰረት እዚህ ጋር በማስቀምጥላችሁ ስልክ ቁጥር እየደወላችሁ ቀጥታ ትምህርታችሁን መማር የምትችሉ ይሆናል ማለት ነው። ስለዚህ ዛሬ በዚህ መልኩ ይዤላችሁ መጥቻለሁ። እስካሁን በተማርነው ዛሬ ምንባብ ላይ ደርሰናል። እንግዲህ ምንድን ይላል እዚህ ጋር? አማርኛ ንባብ 1፣ 1፣ okay፣ ንባብ 1 ማለት ነው። አንድ። ስለዚህ ምን ይላል? እነዚህ ለምሳሌ አራት ነጥብ። ምንባብ ማለት ምን ማለት ነው? እንግዲህ ምንባብ ማለት ስለ አንድ ታሪክ አንብቦ ማስረዳት የሚችል ወይም ደግሞ ስለሆነ ሰው በንባብ በጽሁፍ ማስረዳት ስንችል ምንባብ ይባላል። ይህ ንባብ ለምሳሌ ምን ይላል? ተመልከቱ። ቦንቱ ውሻ አላት። ምን ይላል? ቦንቱ ውሻ አላት። ይሄ ምንድን ነው? አንድ አረፍተ ነገር ነው። አንድ አረፍተ ነገር ነው። ቦንቱ ምንድን ነው? ቃል ነው። ውሻ ቃል፣ አላት ቃል። ስለዚህ ይሄ ቃል ቦንቱ ቃል ነው፣ ውሻ ቃል ነው፣ አላት ቃል ነው። ይሄ በአንድ ላይ ሲሆን ቦንቱ ውሻ አላት ሲባል ይሄ አረፍተ ነገር ይሆናል ማለት ነው። አያችሁ፣ እዚህ ጋር ምን አለ? ከፊደል ጀምሮ ቦ ፊደል ናት፣ ን ፊደል ናት፣ ቱ ፊደል ናት። ሶስት ፊደላት ውጤት ምን ሆነ? ቦንቱ የሚል ቃል ይሰጠናል ማለት ነው። ውሻም በተመሳሳይ ይሄ ው ነው፣ ይሄ ሻ ነው፣ ይሄ ሆሄ ነው፣ ይሄ ሆሄ ነው። ከአንድ ላይ ሲሆኑ ምን ሆኑ? ቃል ሆኑ ማለት ነው። ስለዚህ እነዚህ ቃላት ከአንድ ላይ ሲሆኑ ደግሞ ቦንቱ ውሻ አላት። ቃላት ፊደላት ከአንድ ላይ ሲሆኑ ምን ሆነ? ቃል ሆነ። ቃል ከአንድ ላይ ሲሆኑ ምን ሆነ? አረፍተ ነገር ሆነ ማለት ነው። አረፍተ ነገር ደግሞ ከአንድ ላይ ሲሆኑ ምንባብ ሆነ ማለት ነው። ምንባብ ማለት ደግሞ ስለ አንድ ታሪክ ወይም ስለ አንድ ሁኔታ፣ ስለ አንድ ነገር በቃል እንደምናስረዳው ሁሉ በምንባብ ማስረዳት እንችላለን ማለት ነው። ወይም ደግሞ ስለ አንድ ታሪክ የተጻፈን ታሪክ፣ ለምሳሌ ይሄ እንግሊዝኛ ቢሆን ኖሮ ትምህርት ከተማርነ ምን እናደርጋለን?
አፕሊኬሽኖች፣ የተለያዩ አፕሊኬሽኖችን በመጠቀም የትኛውም ሀገር የተመረተን ምርት ለምሳሌ ከየት ሀገር እንደተመረተ፣ እንዴት እንደተመረተ፣ ምን ምን በውስጡ እንዳለው አፕሊኬሽን በመጠቀም እንደዚህ አይነት ምንባብን ወደ አማርኛ በመቀየር መረዳት እንችላለን ማለት ነው። ያ ማለት ምንባብ ማንበብ መቻል አለብን ማለት ነው። ግልጽ ነው አይደል? ስለዚህ አሁን ወደ ምንባቡ ስንሄድ ይሄ ምን ይላል? ቦንቱ ውሻ አላት። ቦንቱ ውሻ አላት። አብረው ኳስ ይጫወታሉ፣ አንዳንዴ ይሯሯጣሉ። ለውሻው ምግብ ትሰጣለች፣ ውሃ ታቀርብለታለች ይላል። ስለዚህ ታሪክ ስለማን ነው? ስለ ቦንቱና ስለ ውሻዋ ነው። ስለ ቦንቱና ስለ ውሻዋ ምን ይላል? ይሄው ቦንቱ ውሻ አላት። አንድ አረፍተ ነገር። አብረው ኳስ ይጫወታሉ። አንድ አረፍተ ነገር። አራት ነጥብ አራት ነጥብ አለ። አራት ነጥብ ማለት ምን ማለት ነው? በባለፈው ትምህርት እንደነገራችሁ አራት ነጥብ ማለት አንድ አረፍተ ነገር ወይም ደግሞ አንድ ሀሳብ ማለቁን የሚገልጽ ስርዓተ ነጥብ ነው። አረፍተ ነገር ማለት አንድ ሀሳብ ወይም አንድ ነገር ስለሆነ ሁኔታ ስንጨርስ አረፍተ ነገር ወይም ሀሳብ ማለቁን የሚጨርስ ማለቁን የሚያሳይ ስርዓተ ነጥብ ነው። በዚህ መሰረት ስርዓተ ነጥቦችን አንድ ባንድ አስረዳችኋለሁ። ስለ ቃል አጋኖ፣ ትምህርት አንክሮ፣ ነጠላ ሰረዝ፣ ድርብ ሰረዝ፣ question mark ጥያቄ ምልክት ምን ምን እንደሆነ በቅደም ተከተል የማሳያችሁ ይሆናል። ስለዚህ እዚህ ጋር ምን አለን? እዚህ ላይ ቆም ነው። ስለዚህ ቦንቱ ውሻ አላት፣ አራት ነጥብ። ምክንያቱም ቦንቱ ውሻ አላት፣ አለቀ። ልጠይቅም አትችልም፣ ምንም አትችልም። ቦንቱ ውሻ አላት፣ በቃ ቦንቱ ውሻ እንዳላት ይገልጻል ማለት ነው። ከዚያ አንዳንዴ አብረው ይጫወታሉ፣ አንዳንዴም ይሯሯጣሉ። አንዳንዴ አንዳንዴ ይሯሯጣሉ። ለውሻውም ምግብ ትሰጣለች፣ ውሃ ታቀርባለች። ስለዚህ ይህ ምን ይላል? ስለ ቦንቱና ስለ ውሻዋ በዚህ ታሪክ በጽሁፍ ማስረዳት ይችላል፣ ወይም ደግሞ በጽሁፍ እናስቀምጣለን ማለት ነው። ለምሳሌ በጽሁፍ ደግሞ ምንባብ ደግሞ በጽሁፍ የምናስቀምጠው ንባብ ለምሳሌ ከዚህ በፊት የተሰሩ ስራዎችን ለምሳሌ በጥንት አክሱማውያን ዘመን በነ ድሮ ታሪክ የሰሩ ሰዎች፣ ከዚህ በፊት የሰሩ ሰዎች እነ በተለያየ መልኩ እነ አፄ ቴዎድሮስ፣ እነ አፄ ፋሲለደስ፣ እነ አፄ ላሊበላ፣ እነ አባ ጅፋር እነሱ ታሪክ የሰሩት ታሪክ በምን የተቀመጠልን? በጽሁፍ በዚህ መልኩ የተቀመጠልን። ስለዚህ ታሪክን የተለያየ ነገርን በእንደዚህ በጽሁፍ አስቀምጠን ከዘመን ዘመን እንዲሸጋገር ለትውልድ እንዲበቃ በዚህ መልኩ በጽሁፍ ማስቀመጥ እንችላለን ማለት ነው። በጽሁፍ ማስቀመጥ እንችላለን። ይህ ንባብ ማለት በዚህ መልኩ የተሰራ ነው። እሺ፣ አንደኛው ምንባብ በዚህ መልኩ ሰርቼላችኋለሁ። ሁለተኛው ምንባብ ደግሞ ምንባብ 2 ወይም ምንባብ 2 ምን ይላል? አቶ ግርማ ላም አላቸው። ጠዋት ማታ ጠዋት ማታ ያልቧታል፣ በደንብ ይቀልቧታል፣ ጤናዋን ይንከባከባሉ፣ ብዙ ወተትም ትሰጣቸዋለች። ይሄ ምንባብ ደግሞ ስለማን ነው የሚያወራ? ስለ አቶ ግርማና ስለ አቶ ግርማ ላም ነው የሚያወራው። ስለዚህ የአቶ ግርማን ላም በቃል ከማስረዳት በተረፈ በጽሁፍ በዚህ መልኩ በምንባብ ማስረዳት እንችላለን ማለት ነው። በንባብ ማስረዳት እንችላለን። ምን ይላል? አቶ ግርማ ላም አላቸው። አራት ነጥብ። የአራት ነጥብ ጥቅም ቅድም ነግሬያችኋለሁ። ጠዋት ማታ ያልቧታል። ጠዋት ማታ ያልቧታል። በደንብ ይቀልቧታል። በደንብ ይቀልቧታል። ጤናዋን ይንከባከቧታል። Okay፣ እቺ ቧ መሆን አለባት። ይንከባከቧታል። ቧ ይንከባከቧ ይንከባከባሉ no ይንከባከባሉ ነው። ጤናዋን ይንከባከባሉ። እሺ፣ ብዙ ወተትም ትሰጣቸዋለች። ብዙ ወተትም ትሰጣቸዋለች። ስለዚህ ስለማን ነው የሚያወራው? ስለ አቶ ግርማና ስለ ላሙ። ስለዚህ በዚህ መልኩ ቃላትን ሆሄያትን ወደ ቃላት፣ ቃላትን ወደ አረፍተ ነገር፣ አረፍተ ነገርን ወደ ታሪክ በመቀየር በዚህ መልኩ ምንባብ መስራት እንችላለን። ስለዚህ ይህ ቻናል እንግዲህ እንደምትመለከቱት አጠር አድርጌ ነው የማቀርብላችሁ፣ ለእናንተ ለመንደርደሪያ ለማንበብ እንዲያግዛችሁ ነው። እናንተ ቪዲዮውን እያስቆማችሁ እያነበባችሁ እየጻፋችሁ እያነበባችሁ እየጻፋችሁ ተለማመዱ። በተረፈ ደግሞ የተለያዩ መጽሐፎችን አንብቡ። ከዚህ በተረፈ ደግሞ በዚህ ቻናል እንግዲህ ፊደላትን በደንብ አድርገን ፊደላትን እየዘበራረቅን በመጻፍ፣ ወደኋላ በመጻፍ፣ ወደፊት በመጻፍ፣ በቁመት በመጻፍ፣ በተለያየ መልኩ እንዴት መቅረጽ እንደምንችል በአኒሜሽን እንዲሁ በአካል በቪዲዮ በእንደዚህ መልኩ እየጻፍን ቪዲዮ ላይ ከ50 ምናምን በላይ ቪዲዮዎች ሰርተናል እስከዛሬ ባለው። እነኛ 50 በላይ ቪዲዮዎች ናቸው ያሉ። እንግዲህ በሚገባ እነዚያን ካያችሁ መጻፍ ማንበብ ትችላላችሁ። በተረፈም በኦንላይን በአካል በሳምንት ለ3 ቀን፣ በኦንላይን ደግሞ በሳምንት ለ5 ቀን ትምህርታችሁን መከታተል የምትችሉ ይሆናል ማለት ነው። ስለዚህ ይህን ቻናል ሁላችሁም like፣ comment፣ subscribe አድርጉ። ራሳችን እናስተምር። ራስ ማስተማር ሀገር ማስተማር ነው፣ ሀገር መገንባት ነው ማለት ነው። በዚህ መልኩ እንግዲህ ትምህርቶችን እየሰጠን እንገኛለን። ዛሬ ለ90 ቀን ከተዘጋጀው challenge ይሄ ዘጠነኛው ቀን ላይ ያለ ነው ማለት ነው። ከዚህ በኋላ 80 ቀን ማለት 81 ቀን ይቀሩናል። በ81 ቀን ውስጥ አማርኛ ማንበብ፣ መጻፍ፣ መናገርና እንዲሁም ማዳመጥ እንችላለን ማለት ነው። የትኛውም ሀገር የትኛውም ዓለም ላይ የምትኖሩ መማር ለምትፈልጉ በኦንላይን እዚህ ጋር በማስቀምጠው ስልክ ቁጥር ደውላችሁ ትምህርታችን መጀመር የምትችሉ መሆኑን እየገለጽኩኝ የዛሬው ክላሳችን የዛሬው ክፍለ ጊዜያችን እዚህ ላይ እናቆማለን። Like፣ comment፣ subscribe ማድረጋችሁን አትርሱ። መልካም ጊዜ፣ ሰናይ ጊዜ ይሁንላችሁ። አመሰግናለሁ።